የባህልና ቱሪዝም ሚኒስቴር የተፈጥሮ ቅርሶች ጥበቃ የሚጠበቅበትን ያክል አልሰራም ሲሉ የሕዝብ ተወካዮች ምክር ቤት አባላት ተናገሩ። ምክር ቤቱ የሚኒስቴር መስሪያ ቤቱን የ9 ወር ስራ አፈጻጸም ገምግሟል። የባህልና ቱሪዝም ሚኒስቴር የ9 ወራት እቅድ አፈጻጸምን ያቀረቡት ሚኒስትሯ ዶክተር ሂሩት ካሳው ባለፉት 9 ወራት በርካታ ስራዎችን ያከናወንበት ነው። ከነዚህ መካከል አሸንድዬና አሸንዳን ጨምሮ ሌሎችም ቱባ ባህሎችና ቅርሶቻችንን በዩኔስኮ በማይዳሰሱ ቅርሶች ለማስመዝገብ የሰነድ ዝግጅት ያደረግንበት ነበር ያሉት ሚኒስትሯ በተንቀሳቃሽ ቅርስ እንክብካቤ የተሻሉ ስራዎች የተከናወኑበት ነበር ሲሉም በሪፖርታቸው አንስተዋል። የቅርስ ጥበቃን በሚመለከት ከፍተኛ ትኩረት ተሰጥቶ እየተሰራ ነው ያሉት ዶክተር ሂሩት ቅድሚያ ከሰጣቸው ስራዎች መካከል ላሊበላ ውቅር አብያተ ክርስቲያናትና አክሱም ሐውልት ቁጥር 3 መሆናቸውን ጠቅሰው የላሊበላ ጥገና በፈረንጆች 2019 ይጀመራል ተብሎ እንደሚጠበቅም በሪፖርታቸው አብራርተዋል። የጎብኚዎች ደህንነት ማስጠበቅ አንዱ ትኩረት ሊሆን ይገባል ያሉት የሕዝብ እንደራሴዎቹ የተፈጥሮ ሀብታችን መሰረት አድርገው የቆሙ ዓለም አቀፍ የቱሪስት መዳረሻዎች ጥበቃን በሚመለከት ትኩረት ያልተሰጠው ለምን ይሆን ሲሉም ጠይቀዋል። ትላንት የአባቶቻችን አሻራ ያረፈበት ቅርስ ዛሬ ላይ የእኛ ሀብት ነው ያሉት ሚኒስትሯ ሀብቱን ስንጠብቅ የሀገር አለፍ ሲልም የዓለም ሀብት በመሆኑ ጥበቃው የመንግስት ብቻ ሳይሆን የሁሉም ዜጋ ኃላፊነት መሆኑን ከሌሎች ዓለማት መማር እንደሚገባም አስገንዝበዋል። ባልደረባችን አንዱ ዓለም መናን እንደዘገበው።